ተነስ፣ ነግቷል እኮ። ምንድን ነው መጋደም?
ምላጭ፣ ቁርስ ምንድን ነው የምንበላው?
ሽሮ ልረዳትና ቁም ምሳ እንበላለን።
ኧረ በሚካኤል በስመ አብ፣ ገና ሽሮ ሰርተን እንበላ።
አዎ፣ እንጀራ ፍርፍርም አለ፣ ልጥበሳትና እንበላለን።
ሽኳ ደወለች በእናትህ። Hello።
ውጭ ቆም ያለው ውጣና አዋራኝ።
እሺ፣ መጣሁ መጣሁ፣ አሁን መጣሁ፣ ጠብቂ። ምላጭ ማረች የደወለች። ትንሽ ሳትናደድ አትቀርም። ሮጥ ብዬ አናግሬያት ልምጣ።
እናንተ ስትዋደዱ ማር፣ ስትጣሉ ጣዝማ ማር።
በቃ እንደዛ እኮ ነው የኛ ነገር ምላጭዬ። በቃ አሪፍ ቁርስ ሰርተሽ ጠብቂኝና እኔ ከችላለሁ። በቃ በዛው እሷን ማና አሜን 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 አሜን።
በቃ ይቅናክ።
ወይ ማር ሰላም ቆየሁብሽ አይደል? ቴልሲ ምን ነው?
ከደወልኩልህ ስንት ደቂቃ ቆይተህ እንደመጣ ታውቃለህ?
ቴልሲ እኔ አንቺ ደውለሽልኝ ምን ያስቆየኛል ብለሽ ነው እየሮጥኩ አይደል እየተክለፈለፍኩ እዚህ ድረስ የመጣሁት።
እሺ አሁን ዝም በል ነው የምልህን ስማኝ።
እሺ ግን በሰላም ነው?
ወይኔ ዝም ብለህ ስማኝ።
እሺ እኔ ማለት እሺ።
ወይኔ ምንም ቃል ካፍ አይወጣ እኮ ነው የምልህ። ዝም ብለህ ስማኝ። ይኸውልህ በተደጋጋሚ አግባኝ አግባኝ ስል ነበር አይደለም?
አዎ።
ዝም በል ዝም በል አታውራ። ዝም በል ዝም ብለህ ስማኝ። ከዚህ በኋላ አግባኝ አታግባኝ እያልኩኝ ከአንተ ጋር አልጨቃጨቅም። በዚህ 3 ወር ውስጥ ጋብቻ የማናደርግ ከሆነ የራሴን ውሳኔ እወስናለሁ።
እንዴ ማር፣ እንዴ እንዴት ነው በዚህ በ3 ወር ውስጥ እኔ አንቺን የማገባው? ሱማሌ ወጣ የተባለው ነዳጅ እኔ መሰለሽ እንዴ ማር? ኧረ
አላቅልህም። ምርጫው በእጅ ነው።
እሺ እኔ ማር በቃ ትንሽ የማስብበትን ጊዜ እሺ ስጭ።
ጨርሻለሁ። 3 ወሯ ከአሁኗ ደቂቃ ጀምሮ እየቀነሰች ነው። ብትጠቀምበት ነው የሚሻለው።
ይኸውልሽ ማር ነይ ልንገርሽ። እሺ ነይ ልንገርሽ። ቆይ አንዴ እሺ። አሁን በ3 ወር ውስጥ አሁን እንደ ምን ብዬ ነው የማገባው? ብሩ እስከ የት ነው የሚመጣው? ወይኔ ቶኪች፣ ወይኔ ኮብራው፣ እቁብ ነው የተበላሁት፣ እቁብ ነው የተበላሁት። በ3 ወር ውስጥ አሁን እሷን ካላገባው ምን ልታደርግ ነው? ወይ በቃ አሁን ጥላኝ ሄደች።
እንዴ ውብረው፣ አንተን እኮ ነው ቤት ገብቼ የምጠብቀው ቁርስ ሰርቼ። ምን ሆነህ ነው እዚህ ተቀምጠህ?
ኧረ ምላጭዬ በእናትሽ በጣም የሚገርም ነገር ነው። ቺኳ ኤልሳ በ3 ወር ውስጥ ካላገባኝ የራሴን ውሳኔ ወስናለሁ ምናምን ብላ ጃሳ አትልብኝም።
ምንድን ነው አግባታ።
እንዴት አድርጌ ነው ማገባት? ወይ በደህና ጊዜ ሰርቼ ያስቀመጥኩት ገንዘብ የለኝ፣ ወይ ስራ የለኝ፣ ወይ ጥሩ ዘመድ የለኝ። ምን ይዤ ነው ማገባት? ትዳር እንደዚህ ቀላል አደረግሽው እንዴ ምላጭዬ? በእናትሽ በጣም ነው እኮ የሚከብደው።
አረ መላ እንፈልጋለን። ለዚህ ምንም ችግር የለውም።
እያየኋት በቃ ልታመልጠኝ ነው። ምን አይነት መላ?
መላውንም አንተ እኮ ነው የምታመጣው።
አሪፍ መላ መጣልኝ። እንደዛማ ካልሽ ምላጭ ምርጥ መላ አለኝ።
እስቲ ምን አይነት መላ ነው?
ይኸውልሽ ምን እንደምናደርግ ታውቂያለሽ? እኔ ታምሜ ጋቢ ለብሼ እተኛለሁ።
አንቺ ደግሞ አባቴ ታሟል ብለሽ እባካችሁ አባቴ መታከሚያ 10ም 5ም ያላችሁ 30ም 40ም ያላችሁ አባቴን አሳክሙልኝ፣ አባቴን እርዱልኝ እያልሽ ታሳዝነሽ ትለምኛለሽ። ከቻላችሁ ደግሞ 100 150ም ጣሉልኝ አባቴን ማሳከሚያ ነው እያልሽ እያስተዛዘንሽ ትለምኛለሽ። የዛን ጊዜ ብሩ ሰብሰብ ይልልናል፣ የተባለው ገንዘብ ይሞላልናል ማለት ነው።
ኧረ ሌላ መፍትሄ እንፈልጋለን።
ምርጥ መላ።
ይሄ እኮ ወንጀል ምናምን እኮ ነው።
አረ ምላጭዬ ምን በ3 ወር ውስጥ ምን?
ይሄ እኮ ወንጀል ምናምን እኮ ነው። ብንያዝ እኮ መቀመቅ ነው የምንወርደው።
አረ ምላጭዬ በቃ አንቺም እንደ ሌሎቹ ልትክጂ ነው እንጂ ወንድሜም ጓደኛዬም አንቺ ነሽ አይደል? ከአንቺ የተሻለ ሌላ ሰው እንኳን የለኝም አይደል? አንቺም በቃ ልትሸመጥጪ ልትክጂ ነው።
እኔ እሺ ለአንተና ለኤልሳ ስል ይሄን ውለታ ዋልልሃለሁ። በቃ።
አቦ ምላጭዬ ይመችሽ፣ በእናትሽ።
ችግር የለም። እኔ ለአንተ ማላደርግልህ ነገር
በጣም አመሰግናለሁ። በቃ።
ናኒ ዳ የገባሁት ቁርስ አለች፣ ፍርፍር አለች። እሷን ገብተን እንቋደስ።
በቃ እንደውም በጣም እንደው hunger ጠርቶኛል።
አባቴ ታሞብኝ ነው ያላችሁን እርዱኝ። አባቴ ታሞብኝ ነው ያላችሁን እርዱኝ። አባቴ ታሞብኝ ነው ያለሽን ስጪኝ። 5ም 10ም ብትሆን።
እንዴ ምላጭ፣ የምን 5 10 ብቻ ነው የምትለው? 100፣ 150፣ 200 በላቸው። ከቻሉ ደግሞ በቼክም ጻፉልኝ በላቸው።
ሰው በፍላጎቱ እንጂ እኔ ኪሱ ገብቼ አላወጣም። ምንድን ነው የምትለው?
እንዴ 3 ወር ጊዜ እኮ ነው የሰጠች። እንዴት አድርጌ ነው አሁን ለምኜ የማገባት? 150 በላቸው በእናትህ። በይ በይ ምላጭ በይ ቀጥይ።
5ም 10ም አባቴ ታሞብኝ ነው ያለሽን ስጭኝ። 5ም 10ም። እናመሰግናለን። እግዚአብሔር ይስጥልን።
እንዴ ውሃ ልንጠጣበት ነው እንዴ? 1 ብር የምትሰጠ 1 ብር አሁን ይሰጣል ለሰው? እስማ።
አባቴ ታሞብኝ ነው ያላችሁን እርዱኝ። አባቴ ታሞብኝ ነው ያላችሁ። እግዚአብሔር ይስጥልን። እናመሰግናለን።
ተመስገን አምላክ በሰላም አውለኝ። እስቲ ደግሞ ድንበር ያልፍልሽ። እንዴ እንዴ ያ ቢት ያረድ እንዴ! ወይ ጉድ! ደግሞ ምን እያለ ነው?
አባቴ ታሞብኝ ነው። 100ም 150ም ያላችሁ እርዱኝ።
እ አባቴ ታሞ ጉድ እኮ ነው። የመቼው አባቱ ነው የታመመው? እስቲ ሂጄ ልጠይቀው። ቆይ።
ቢሆን አባቴ ታሞብኝ ነው ያላችሁን እርዱኝ። 10ም 100ም 150ም ቢሆን 200ም ቢሆን ያላችሁን እርዱኝ። አባቴ ታሞብኝ እርዱኝ። አባቴ ታሞብኝ ነው ያላችሁን እርዱኝ።
አንተ ምላጭ!
አቤት።
ምን እያረክ ነው?
አባቴ ታሞብኝ መታከሚያ ብር እየጠየኩኝ ነው።
የትኛው አባትህ? አባታችሁ ከሞተ እኮ ድፍን 7 ዓመት ሞልቶታል።
ልክ ኖት ማዘር፣ ሰው እንዳይሰማ ስላለን ነው ያልነገርናችሁ።
በስመ አብ ወወልድ ወመንፈስ። ቆይ እንዴት?
ፈጣሪ ይቅር ብሎ ገነት ነበረ። አየር ለመውሰድ ብሎ ነው ወደዚህ መጥቶ ታሞ የቀረው።
አየር? ምን አይነት አየር?
ነፋሻውን አየር።
ወይ ጉድ! ነፋሻውን አላለ።
ተው ተው እንዳይገልጡት።
ለምን?
ከፀሐይ 7 እጥፍ ነው የሚያንጸባርቀው፣ አይናችሁን እንዳያጠፋው።
እኮ እንዴት አያችሁት እናንተ?
እኛ በተለየ መነጽር ነው ያየነው።
እንዴት ያለ?
በተለየ የማይታወቅ ነው።
ወይ ጉድ! ጥሩ ነው። በል ፈጣሪ ይቅር ይበልላችሁ።
አሜን አሜን። እናንተንም ይቅር ይበላችሁ። ምን ታስለፈልፈኛለሽ በማያገባት ምክንያት?
አቃጣሪ።
ይህ ሁላ ንግግር ከየት መጣልሽ?
ታዲያ ምን ልበላት?
ኧረ በስመ አብ! አንቺ ሴትዮ ወሬኛ የሆነች ሴትዮ እኮ ነች። አሁን ሰፈር ሄዳ ታምሰዋለች፣ በወሬ ትነዘዋለች። ቡቡዜላ የሆነች ሴትዮ እኮ ነች።
ተሸፈን፣ ሽቀለውን እናጧጡፍ። ተሸፈን።
በቃ እሺ አባቴ መቶ መቶ በያጅ።
እሺ፣ አባቴ ታሞብኝ ነው ያላችሁን ስጡኝ። አባቴ ታሞብኝ ነው ያላችሁን ስጡኝ።
አሪፍ አሪፍ ነው።
አስርም አምስትም። ኮብራ ለኛ መሰለኝ ዱላ ይዞ የሚመጣ።
እና ታዲያ ኧረ አንሳ አንሳ።
ኧረ ና ና።
ያው እዛ ጋር ያው ቁጭ ብሏል።
አንሳ አንሳ አንሳ።